ፈርዖንም ልኮ ዮሴፍን አስጠራው። ከግዞት ቤትም አወጡት፣ ራሱንም ላጩት፣ ልብሱንም ለወጡ፣ ወደ ፈርዖንም አገቡት። ፈርዖንም ዮሴፍን አለው፣ ሕልምን አለምሁ፣ የሚተረጉምልኝም አጣሁ። ሕልምን እንደ ሰማህ እንደ ተረጎምህም ስላንተ ሰማሁ። ዮሴፍም እግዚአብሔር ከገለጠለት ሰው በቀር መተርጎም የሚችል የለም ብሎ ለፈርዖን መለሰለት። ፈርዖንም ለዮሴፍ እንዲህ አለው፣ እነሆ በሕልሜ በወንዝ ዳር ቆሜ ነበር። እነሆም ሥጋቸው የወፈረ መልካቸውም ያማረ ሰባት ላሞች ወጡ። በወንዙም ዳር በመስኩም ይሰማሩ ነበር። ከእነርሱም በኋላ እነሆ የደከሙ መልካቸውም እጅግ የከፋ ሥጋቸው የከሳ ሌሎች ሰባት ላሞች ከወንዙ ወጡ። እነዚያ የከሱትና መልከ ክፉ ላሞች እነዚያን የመጀመሪያዎቹን ያማሩና የወፈሩ ሰባት ላሞችን ዋጧቸው፣ በሆዳቸውም ተዋጡ። በሆዳቸውም ውስጥ የገባ እንደሌለ ሆኑ። መልካቸውም በመጀመሪያ እንደነበረ የከፋ ነበር። ነቃሁም፣ ዳግመኛም ተኛሁ። በሕልሜ እነሆ የጎመሩና መልካም የሆኑ ሰባት እሸቶች ከአንድ አገዳ ሲወጡ አየሁ። ከእነርሱም በኋላ እነሆ የሰለቱና በነፋስ የተመቱ ሌሎች ሰባት እሸቶች ወጡ። እነዚያ የሰለቱትና በነፋስ የተመቱት እሸቶች እነዚያን ያማሩትን የጎመሩትን ሰባቱን እሸቶች ዋጧቸው። ለሕልም ተርጓሚዎች ሕልሜን ነገርኩ፣ የተረጎመልኝም የለም። ዮሴፍም ፈርዖንን አለው፣ የፈርዖን ሕልሙ አንድ ነው፣ እግዚአብሔር ሊያደርገው ያለውን ለፈርዖን አሳይቶታል። እነዚያ ሰባቱ መልካም ላሞችና ሰባቱ መልካም እሸቶች 7 ዓመታት ናቸው። ከእነርሱም በኋላ የወጡት እነዚያ የከሱና መልከ ጥፉዎች ሰባት ላሞች፣ እንዲሁ የሰለቱትና ነፋስ የመታቸው ሰባት እሸቶች እነርሱ ራብ የሚሆንባቸው 7 ዓመታት ናቸው። እነሆ በግብፅ ምድር ሁሉ እጅግ ጥጋብ የሚሆንባቸው 7 ዓመታት ይመጣሉ። ደግሞም ከዚህ በኋላ ሰባት የራብ ዓመታት ይመጣል። በግብፅ ሀገር ሁሉ የነበረው ጥጋብ ሁሉ ይረሳል። አሁንም ብልህና አዋቂ ሰው ለአንተ ፈልግ፣ በግብፅ ምድር ላይም ሹመው። ፈርዖን በግብፅ ምድር ላይ ሹሞችን ሹም። ለሰባቱም ዓመታት የጥጋብ ዓመታት ከሚገኘው ፍሬ በግብፅ ምድር ሁሉ ከአምስት እጅ አንደኛውን ይውሰድ። የሚመጡትንም የመልካሞች 7 ዓመታትን እህላቸውን ያከማቹ፣ ስንዴውንም ከፈርዖን እጅ በታች ያኑሩ፣ እህሎችም በከተማዎች ይጠበቁ። በግብፅ ምድር ስለሚሆነው ስለ ሰባቱ ዓመታት ረሃብ እህሉ ለሀገሩ ሁሉ ተጠብቆ ይኑር፣ ምድሪቱም በረሃብ አትጠፋም። ነገሩንም ፈርዖንና ሰዎቹ ሁሉ ደስ አሰኛቸው። ፈርዖንም ሎሌዎቹን እንዲህ አላቸው፣ በውኑ የእግዚአብሔር መንፈስ ያለበትን እንዲህ ያለ ሰውን እናገኛለን? ፈርዖንም ዮሴፍን አለው፣ እግዚአብሔር ይህን ሁሉ ገልጦልሃልና ከአንተ ይልቅ ብልህና አዋቂ ሰው የለም። አንተ በቤቴ ላይ ተሹም፣ ሕዝቤም ሁሉ ለቃልህ ይታዘዝ። እኔም ከዙፋኔ በቀር ከአንተ የምበልጥበት የለም። ፈርዖንም ዮሴፍን በግብፅ ምድር ሁሉ ላይ ሾምሁ አለው። ፈርዖንም ቀለበቱን ከእጁ አወለቀ፣ በዮሴፍም እጅ አደረገው። የነጭ ሐር ልብስንም አለበሰው፣ በአንገቱም የወርቅ ዝርግፍን አደረገለት። የእርሱም በምትሆን ሁለተኛይቱ ሰረገላ አስቀመጠው። ስገዱ እያለም በፊቱ አዋጅ ነጋሪ እንዲሄድ አደረገ። በግብፅ ምድር ሁሉ ላይ ሾመው። ዮሴፍም በግብፅ ንጉሥ በፈርዖን ፊት በቆመ ጊዜ ዕድሜው 30 ዓመት ነበረ። ሚስት ትሆነው ዘንድም የሌሊቱ ከተማ ካህን ጴጥፌራ ልጁ የምትሆን ስሟም አስኔት የምትባለውን ሰጠው። ዮሴፍም ከፈርዖን ፊት ወጣ፣ የግብፅ ምድርን ሁሉ ዞረ። ዮሴፍ ለፈርዖን ሕልሙን እንደተረጎመለትም የሰባቱ የጥጋብ ዓመታት በሆነ ጊዜ ግብፅ ያስገኘችው ሁሉ ክምር ሆነ። ዮሴፍም በግብፅ ምድር ሁሉ ያለውን የሰባቱን የጥጋብ ዓመታት እህል ሁሉ ሰበሰበ። እህልንም በከተሞቹ አደለበ። በየከተማይቱ ዙሪያ ያለውን የእርሻውን ሁሉ በዚያው ከተተ። ዮሴፍም እንደ ባሕር አሸዋ እጅግ ብዙ የሆነ ስንዴን አከማቸ። መስፈር እስኪሳናቸው ድረስም ሊሰፈር አልተቻለምና በዚህ ጊዜ የራብ ዘመን ገና ሳይመጣ ዮሴፍም ከሚስቱ አስኔት ሁለት ልጆች ተወለዱለት። ዮሴፍም የበኩር ልጁን ምናሴ ብሎ ጠራው፣ እንዲህ ሲል እግዚአብሔር መከራዬን ሁሉ የአባቴን ቤት እንድረሳ አደረገኝ። የሁለተኛውንም ስም ኤፍሬም ብሎ ጠራው፣ እንዲህም ሲል እግዚአብሔር በመከራዬ አገር አብዝቶኛልና። በግብፅ ምድር የነበረው ሰባት የጥጋብ ዓመታት አለፈ። ዮሴፍም እንደተናገረ ሰባት የራብ ዓመታት መምጣት ጀመረ።
በየሀገሩም ሁሉ ራብ ሆነ። በግብፅ ምድር ሁሉ ግን እህል ነበር። የግብፅ ምድርም ሁሉ ተራበ። ሕዝቡም ስለ እህል ወደ ፈርዖን ጮኸ። የግብፅ ሰዎችን ሁሉ ወደ ዮሴፍ ሂዱ፣ እርሱ ያላችሁንም ሁሉ አድርጉ አላቸው። በምድርም ሁሉ ላይ ራብ ሆነ። ዮሴፍ እህልን ያለበትን ጎተራ ሁሉ ከፍቶ ለግብፅ ሰዎችም ይሸጥ ነበር። በምድር ሁሉ ራብ እጅግ ጸንቶ ነበርና ሀገሮችም ሁሉ ከዮሴፍ እህል ይገዙ ዘንድ ወደ ግብፅ ወጡ። ያዕቆብም በግብፅ የሚሸመት እህል እንዳለ ሰማ። ልጆቹንም ለምን ትተክዛላችሁ? እነሆ እህል ከግብፅ እንዳለ ሰምቻለሁ። ወደዚያው ውረዱ፣ እንድንድንና በራብ እንዳንሞትም በዚያ ሸምቱልን። የዮሴፍም 10 ወንድሞቹ እህልን ከግብፅ ይሸምቱ ዘንድ ወረዱ። የዮሴፍን ወንድም ብንያምን ግን ያዕቆብ ከወንድሞቹ ጋር አልሰደደውም ነበር፣ ምናልባትም ክፉ እንዳያገኘው ብሏልና። ዮሴፍም በግብፅ ምድር ላይ ገዢ ነበረ። እርሱም ለምድር ሕዝብ ሁሉ እህልን ይሸጥ ነበር። የዮሴፍ ወንድሞች በመጡ ጊዜ ምድር ላይ በግንባራቸው ሰገዱለት። ዮሴፍን ወንድሞቹን ባያቸው ጊዜ አወቃቸው፣ እንደማያውቃቸውም ሆነ። ክፉ ቃልንም ተናገራቸው። እናንተ ከወዴት መጣችሁ አላቸው። እነርሱም ከከነዓን ምድር እህልን ልንሸምት የመጣንን አሉት። ዮሴፍም ወንድሞቹን አወቃቸው፣ እነርሱ ግን አላወቁትም። ዮሴፍም አይቶት የነበረውን ሕልም አሰበ፣ እንዲህም አላቸው፦ እናንተ ሰላዮች ናችሁ፣ የአገሩን ሁኔታ ልታዩ መጥታችኋልና። እነርሱም አሉት፣ ጌታ ሆይ አይደለም፣ ባሪያዎችህ ስንዴ ሊገዙ መጥተዋል። ባሪያዎችህም በከነዓን ምድር የምንኖር 12 ወንድማማቾች ነን። ታናሹም እነሆ ዛሬ ከአባታችን ጋር ነው፣ ሌላው ሞቷል። ዮሴፍም አላቸው፣ ታናሽ ወንድማችሁን ካላመጣችሁት በቀር የፈርዖንን ሕይወት ከዚህ አትወጡም። ወንድማችሁን ያመጣ ዘንድ ከእናንተ አንዱን ላኩ። እናንተ ግን እውነትን የምትናገሩ ከሆነ ወይም ካልሆነ ነገራችሁ እስኪታወቅ ድረስ ከዚህ ተቀመጡ። 3 ቀን ያህልም በግዞት ቤት ጨመራቸው። በሦስተኛውም ቀን ዮሴፍ እንዲህ አላቸው፣ ትድኑ ዘንድ ይህንን አድርጉ፣ እኔ እግዚአብሔርን እፈራለሁና። እናንተ ሰላማውያን ከሆናችሁ ከእናንተ አንዱ ወንድማችሁን በግዞት ቤት ይታሰር። እናንተ ግን ሂዱ፣ የሸመታችሁትን እህልም ውሰዱ፣ ታናሹ ወንድማችሁንም ወደዚህ አምጡ፣ ነገራችሁ የታመነ ይሆናልና። ይህ ካልሆነ ግን ትሞታላችሁ። እንዲሁም አደረጉ። ይቀጥላል። ይቆየን። ወስብሐት ለእግዚአብሔር።